እንዴት መምረጥ አለብኝ ብላችሁ ብዙ ልጆች የምፈልገውን field እንዴት መምረጥ አለብኝ ብላችሁ ጠይቃችሁኛል። ዛሬ ወደፊት መሆን የምንፈልገውንና መማር ስለምንፈልገው ትምህርት እንዴት መምረጥ እንዳለብን እናወራለን። ሰላም እንደምን ቆያችሁ፣ ሶስና እባላለሁ። በዚህ ቻናል ጎበዝ ተማሪ መሆን እንዴት እንደሚቻል እንዲሁም ስለተለያዩ የአጠናን ዘዴዎች እናቀርብላችኋለን። ለቻናሉ አዲስ ከሆናችሁ subscribe አድርጉ። YouTube algorithm ይህን ቪዲዮ ለብዙ ተማሪዎች እንዲያደርስልን like አድርጉ። ታች ክፍል እያለሁ በትምህርቴ ጎበዝ የሚባል ተማሪ አልነበርኩም። ዘጠነኛ ክፍል ስገባ ግን ለወደፊት ህይወቴ ትልቅ ዓላማ ስላስቀመጥኩ ጎበዝ ተማሪ ሆንኩ። የእኔ የወደፊት ዓላማ ትልቅ ደረጃ መድረስ፣ ስራ መያዝና ራሴን መቻል ነበረ። ይህን ለማድረግም ጎበዝ መሆን እንዳለብኝ ስለወሰንኩ በየቀኑ አጠና ነበር። 10ኛ ክፍል ማትሪክ 4 አመጣሁ። Straight A ያላመጣሁበት ምክንያት ፊዚክስ B ስለሆነ ነበር። ፊዚክስ በጣም የምወደውና ጎበዝ የሆንኩበት ትምህርት ከመሆኑም በላይ ማትሪክ ፈተና ላይ ራሱ ቀሎኝ ነበር የሰራሁት፣ ግን B ሆነ። ውጤት ከመጣ በኋላ social ልግባ natural የሚለውን አላሰብኩበትም ነበር። በእርግጥ ፊዚክስን እወደዋለሁ፣ ቢሆንም ግን የወደፊት ህልሜ ምን እንደሆነ አስቤ አላውቅም ነበር። ብቻ ዶክተር ወይ ኢንጂነር መሆን በሰዎች ዘንድ ትልቅ ተቀባይነት ስላለውና ጥሩ ክፍያም አለው ስለሚባል ከሁለቱ አንዱን እሆናለሁ ብዬ አስብ ነበር። አባቴ 11ኛ ክፍል ሲያስመዘግበኝ ምንም ምርጫ አልሰጠኝም። ሳንነጋገር natural እንደምገባ ወስነን ነበር። ያኔ ያሰብኩት ጎበዝ መሆኔን፣ ትልቅ ቦታ መድረስ መፈለጌንና ጥሩ ገንዘብ ለማግኘት የሚሆነውን ስራና ትምህርት መምረጥን እንጂ እኔ የምወደውን ወይም የሚያስደስተኝን ትምህርት መማር እንደምችል ረስቼው ነበር። ያኔ ዶክተር ወይ ኢንጂነር መሆን ትልቅ ደሞዝ እንዳለው እንሰማ ነበር። ግን engineering ተመርቀን ስንወጣ ስራ መቀጠር ካለመቻሉም በተጨማሪ የተቀጠርነው ደሞዝ ከ accounting ተመርቀው ከተቀጠሩት ጋር ሲወዳደር ሰማይና ምድር ነው። አስቡት፣ አንድ ሰው ስራ አገኛለሁ ብሎ engineering ገብቶ 5 ዓመት ተምሮ ስራ ማጣት፣ ቢቀጠሩም ከትንሽ ደሞዝ ጋር መሆኑ አይገርምም? ተማሪ ሆነን ራሳችንን ስናጽናና እኛ ከ accounting ተማሪ ጓደኞቻችን እንደምንበልጥ ነበር የምናስበው። ግን በምን መለኪያው ገንዘብ ከሆነ እነሱ 3 ዓመት ተምረው ከኛ እጥፍ በሆነ ደሞዝ ይሰራሉ። ለማንኛውም ያኔ ተማሪዎች ሆነን ያሰብነውን ነገርኳችሁ እንጂ ሁሉም ትምህርት አስፈላጊና ክብር ያለው ነው። አንዱ ያለ አንዱ የትም አይደርስም። እና 11ኛ ክፍል natural ገባሁ። ያኔም ጎበዝ ነበርኩ። ለግቢ መግቢያ ጥሩ ውጤት አመጣሁና ከ medicine ና ከ engineering የቱ ይሻላል ብዬ ሰዎችን መጠየቅ ጀመርኩ። ቤተሰቦቼ ያው በማህበረሰቡ ትልቅ ክብር የሚሰጠውን medicine እንድገባ ፈለጉ። ግን ተረጋግቼ ሳስበው እኔ ዶክተር የመሆን ፍቅሩ አልነበረኝም። ከሚያገኙት ገንዘብና ፍቅር ይልቅ ለእኔ የሚታየኝ ጭንቀታቸው ነበር። ሰው ሲታመም ወይ ሲሞትባቸው የሚጨነቁትን ጭንቀት ሳስበው ከበደኝና ነፃ ሆኜ እንድኖር እንዳልጨናነቅ engineering ይሻለኛል ብዬ ወሰንኩ። ይሄ የኔ አስተሳሰብና አስተያየት ነው። ለማንኛውም አባቴ ቅር ቢለውም በጣም ዘመናዊ ሰው ስለሆነ አንቺ የመረጥሽው ይሁን ብሎ ተስማማ። ከዛ engineering ምን ልግባ ብዬ ሰውን ሳማክር የ12ኛ ክፍል maths አስተማሪያችን electrical ብትገቢ ጥሩ ነው አለኝ። እሺ ብዬ ገባሁ። Medicine አለመግባቴ ቢያስደስተኝም engineering ከዛም electrical engineering መማሬ ትክክል እንዳልሆነ፣ በህይወቴ ደስተኛም እንደማያደርገኝ የተረዳሁት ግን በጣም ከረፈደ ዘግይቼ ልክ ልንመረቅ 3 ወር ሲቀረን ነበር። ለጓደኞቼ ስነግራቸው በጣም ነበር የሳቁት። የዛን ቀን ደግሜ ደጋግሜ ለምን engineering ገባሁ? እኔ እኮ መግባት የነበረብኝ social ውስጥ ሳይኮሎጂ ነበር እያልኩ ስነግራቸው ዋልኩ። ለማንኛውም በዛ ሰዓት የሚቀየር ነገር አልነበረም፣ አይኖርም። Electrical engineering ውስጥም በከፍተኛ ማዕረግ ስለተመረቅኩ 5 ኪሎ ውስጥ በአስተማሪነት ቀጠልኩ። ይህን ሁሉ የምነግራችሁ እናንተ ከኔ በተሻለ የምትወዱትና የሚያስደስታችሁን የትምህርት ዘርፍ በጊዜ እንድትመርጡ ነው። ዛሬ ላይ ጥሩ ገንዘብ ያስገኛል ብላችሁ የምታስቡት ትምህርት ስትመረቁ ስራ ላታገኙበት ትችላላችሁ። እስኪ medicine እናስቡት። ዛሬ የተመረቁ ልጆች ስራ አጥተው እየተጨነቁ ነው። ስለዚህ field ስትመርጡ ገንዘብን መለኪያ አታድርጉት። ክብር ያስገኛል፣ እከበርበታለሁ ብላችሁም አትምረጡ። ዛሬ medicine የተማረ ሰው እውነት ነው እናከብረዋለን። ግን ደግሞ እኛ ለምዶብን እንጂ ሁሉም ሰው ክቡር ከመሆኑም በላይ ሰው የሚከበረው በስነ ምግባሩም ጭምር ነው። ይህንንም መስፈርት አታድርጉት። መጀመሪያውኑ ትምህርትን ስታስቡ ተቀጥሮ መስራትን አታስቡት።
ከዛ ይልቅ ስራ ፈጥሮ ሰዎችን መቅጠርን፣ የራሳችሁ ድርጅት መገንባትን አስቡ። ይህን ለማድረግ ደግሞ የምትፈልጉትን፣ የምትወዱትንና የሚያስደስታችሁ የትምህርት ዘርፍ ምን እንደሆነ ራሳችሁን ጠይቁ። ቤተሰቦቻችሁንም አማክሩ። በምትወዱት ዘርፍ ስትማሩ ደስ ብሏችሁ ስለምትማሩ ውጤታችሁ ጥሩ ይሆናል። ስትመረቁም ስራ ብታገኙም ባታገኙም በዛ field በራሳችሁ የሆነ ስራ መፍጠር ቀላል ይሆንላችኋል። ከዚህ በተጨማሪ ደግሞ ጎበዝ ስለሆናችሁ ወይ ስለምትችሉ ብቻ የሆነን field አትምረጡ። ለምሳሌ እኔ ጎበዝ ስለሆንኩና ፊዚክስ ስለምወድና ስለምችል ብቻ natural ገባሁ። ከዛ ኢንጂነር ሆንኩ። የአሁኑን አላውቅም፣ ግን በእኛ ጊዜ social የሚገባው ዝቅተኛ ውጤት ያለው ተማሪ ሲሆን natural የሚገቡ ደግሞ ጎበዞች ነበሩ። ግን ይህን አስተሳሰብ አፍርሰው እንደ ፍላጎታቸው social የገቡ ጎበዝ ልጆችም ነበሩ። እና እኔም ስገባ 4 ስላመጣሁና ጎበዝ ስለሆንኩ natural መሆን እንዳለብኝ ታስቦ ነበር የገባሁት። ግን ዛሬ ላይ ሆኜ ሳስበው የልጅነት ፍላጎቴም ምኞቴም የነበረው social ውስጥ ነው። ትልቅ ደራሲ መሆን ወይም ሳይኮሎጂ ተምሬ ታዳጊዎች ላይ ብዙ ስራ መስራት ወይም social anthropologist ሆኜ የየማህበረሰቡን ባህል ማጥናትና ለዓለም ማሳወቅ ወይም ጎበዝ ጋዜጠኛ መሆን ነበር ምኞቴ። ለማንኛውም ያ ጊዜ አልፏል፣ አልጸጸትም። ምክንያቱም ሁሉም ነገር ለበጎ ነው ብዬ አምናለሁ። እናንተም ጎበዝ ስለሆናችሁ ወይም አንድን ትምህርት መማር ስለምትችሉ ብቻ አትምረጡት። ለገንዘብ ብላችሁም አትምረጡት። እናንተ ለገንዘብ ብላችሁ ስትመርጡት ሌላም ሰው ይመርጠዋል። ከዛ ተመርቃችሁ ስትወጡ አይደለም ጥሩ ደሞዝ ስራ ራሱ ላይኖረው ይችላል። ከዚህ ይልቅ የምትወዱትን፣ የሚያስደስታችሁን፣ ወደፊት ባትቀጠሩም በግሌ እሰራበታለሁ ብላችሁ ያሰባችሁትን ትምህርት ምረጡ። ጓደኛና ቤተሰባችሁን አማክሩ። ጎበዝ ተማሪ መሆን የምትፈልጉ እንዲሁም የተለያዩ የአጠናን ዘዴዎችን ለመከታተል subscribe አድርጉን። ቪዲዮ ለብዙ ተማሪዎች እንዲደርስልን like እና share አድርጉልን። አብራችሁን ስለቆያችሁ አመሰግናለሁ። መልካሙን ሁሉ እመኝላችኋለሁ።